ደህና ዋላችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባ ያከናወኑልን የለተ ኪዳን ዘሞና የኢንጂነር ማቴዎስ ተክሌን የሙት ዓመት መታሰቢያ ምክንያት በማድረግ ነው። አራት ተንቀሳቃሽ ቤት በተጨማሪ ሰጥተውልናል። እግዚአብሔር ይስጥልን፣ ነፍስ ይማርልን በሏቸው። አሜን።
ይህ የምትመለከቱት ምገባ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ከንስሮቹ ጋር በመተባበር አርብ አርብ የሚያደርገው የምገባ መርሃ ግብር ነው። የዛሬውን ምገባ ያከናወኑልን የለተ ኪዳን ዘሞ እና የኢንጂነር ማቴዎስ ተክሌን የሙት ዓመት መታሰቢያ ምክንያት በማድረግ ቤተሰቦቻቸው ናቸው። እግዚአብሔር ይስጥልን፣ የሞቱትን ነፍስ ይማርልን፣ በሕይወት ያሉትን ይጠብቅልን። ይህ ቤተሰብ በተጨማሪም በኢንጂነር ማቴዎስ ተክሌና በለተ ኪዳን ዘሞ ስም አራት ተንቀሳቃሽ ቤት ለአቅመ ደካሞች ሰጥተውልናል። እግዚአብሔር ይስጥልን፣ እናመሰግናለን። ሌሎቻችሁም እኛም ማገዝ እኛም መደገፍ ለምትፈልጉ በ0911112752 ዋትሳፕ እና ቫይበር ላይ ብትጽፉልን ቀጥታ ብትደውሉልን፣ በ0949465946 ቴሌግራም ላይ ብትጽፉልን ቀጥታ ብትደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። እግዚአብሔር ይስጥልን፣ ነፍስ ይማርልን። በተጨማሪም ይህንን ምገባ ማገዝ የምትፈልጉ የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ጽሕፈት ቤት በመምጣት ይህንን ማገዝ ትችላላችሁ። እግዚአብሔር ይስጥልን፣ እናመሰግናለን።
ሰላም ዋልክ ወንድሜ፣ እንዴት ነህ? ማነው ስምህ? ያለው ማን? ያለው አዲስ። እዚህ ነው የምተኛው? እዚህ ያስጠገኑ ሰዎች እግዚአብሔር ይስጣቸው። በጣም ጥሩ ሰዎች ናቸው። ፍራሹ ምናምን የለውም።
አይዞህ። ስንት ጊዜ ሆነ እዚህ?
አንድ 2 ዓመት እያስቆጠርኩ ነው።
Okay፣ እግዚአብሔር ከዚህ የተሻለ እንዲሰጥ ደግሞ እግዚአብሔር ፍቃድ ይሁንልን። ይህን ተንቀሳቃሽ ቤት የሰጡ የአንድ የተባረኩ ቤተሰቦች ናቸው። በእናታቸው በዕለተ ኪዳን ዘሞና በወንድማቸው በኢንጂነር ማቴዎስ ተክሌ የሙት ዓመት መታሰቢያ ነው። እሺ፣ ነፍሳቸውን ይማርልን በሉ።
ነፍሳቸውን ይማር።
አሜን። ይህንን የሰጡ ሰዎች በነፍስ ይማር ስም ነው። እሺ፣ ሟች ቤተሰቦች በዕለተ ኪዳን ዘሞና በወንድማቸው በኢንጂነር ማቴዎስ ተክሌ የሙት ዓመት መታሰቢያ ነው። ነፍስ ይማር በልልን።
ነፍስ ይማርልን። ነፍስ ይማርልን።
አሜን አሜን። ሰላም ነው።
ሰላም ነው አለን።
ማን ነው ስምህ?
እኔ ታሪኩ ዲጋ እባላለሁ።
ታሪኩ ዲጋ።
ዲጋ።
እዚህ አማኑኤል ጀርባ ነው ያገኘው።
አዎ፣ ይኸው ቤት እንትን የለኝም፣ ውጭ ነው የማድረው። በበሽታም ስንት ጊዜ እዚህ ታመም ብርድ መጥቶ ምናምን።
ታመህ ነበር በብርድ ምክንያት?
አዎ፣ መኪና ሰውን እያስቸግር ነበር። ጋቢና ማድር የነበረው።
አሀ፣ እዚህ የሚቆሙት መኪኖች ለጥበቃ ያው በዛው እየጠበቅ እዛው ጋቢና ውስጥ ነው አሁን ነበር የምተኛው።
እያገዙ እያስቸገርኳቸው ጋቢና ነው የማድረው ምናምን።
Okay።
ማደሪያም የለኝም። አሁን ስለተባበራችሁ እግዚአብሔር ይስጥልኝ። አመሰግናለሁ።
እኛ አይደለንም የሰጠን፣ በወይዘሮ ለተኪዳን ዘሞና በኢንጂነር ማቴዎስ ተክሌ የሙት ዓመት መታሰቢያ ነው። ነፍስ ይማርልን።
ነፍስ ይማርልን።
የእነሱን ነፍስ ይማር ለማስባል 500 ሰው መግበውልናል። እንደዚሁም ደግሞ አራት ተንቀሳቃሽ ቤት ቤተሰቦቻችሁ ሰጥተውናል። አንደኛው ለአንተ ሰጥተናል። እንደነገርከን አንተ ያው እዚህ እህል በረንዳ እህል ጭነው የሚመጡ መኪኖች ምናምን አሉ። ልክ እንደነዚህ እነዚህ ጋቢናቸው ውስጥ ነበር የምተኛው እየለመንክ ማለት ነው።
ሲነጋም በጠዋት እየተነሳሁላቸው ምናምን ነበረ እያስቸገሩ ማድረው። አሁን ስለተባበረችው እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
አንተም ደግሞ ያው ወጣት ነህ፣ በርታ። ከዚህ የተሻለ ህይወት ያስፈልግሃል። እሺ ጠንክር።
ትክክል። እሺ አባ።
እሺ። አሪፍ ናታ። አሁን እንግዲህ ያው ጋቢና ምናምን አታስቸግርም ማለት ነው።
አዎ፣ ኧረ
በርታ እሺ። ግን ከዚህ የተሻለ ህይወት ደግሞ እንዲኖር አንተ የራስን አስተዋጽኦ እያደረግ በጣም መበርታት አለብህ። እሺ፣ ወጣት ነህ፣ እግዚአብሔር ሙሉ ጤንነት ሰጥቶሃል። በርትተህ ከዚህ የተሻለ ቤት ተከራይተህ ምናምን ህይወትህን ማሻሻል አለብህ። ይህን የሰጡ ሰዎች በወይዘሮ ለተኪዳን ዘሞና በኢንጂነር ማቴዎስ ተክሌ የሙት ዓመት መታሰቢያ ነው። ቤተሰቦቻቸው አራት ተንቀሳቃሽ ቤትና ለ500 ሰው ምግብ መግበውልናል። አንዱን ለአንተ ሰጥተናል ማለት ነው። ተንቀሳቃሽ ቤት። ነፍስ ይማር በልልኝ።
ነፍስ ይማር። በጣም ነው የማመሰግነው።
እሺ፣ በርታ እሺ።
እሺ።
እግዚአብሔር ይመስገን።
ማን ነው ስምህ?
ኡስማን።
ኡስማን ማን?
ወርቁ።
ኡስማን ወርቁ። እዚህ አምባሳደር አካባቢ ነው የምትኖሩት?
አዎ።
ብዙ ናችሁ ወደዚህ አካባቢ።
አዎ። እዚች ጋር የሆነች ቤት ነበረችና ተጠልለን ነበር የምንኖረው።
እሺ።
አጋጣሚ ፈረሰብን። ሲፈርስብን ምንም አማራጭ ስላላገኘን እዚቹ ጋር ወጠረንና መኖር ጀመርን።
ስንት ጊዜ ሆነ እዚህ?
ቢያንስ 17 ዓመት በትንሹ።
እዚህ አምባሳደር አካባቢ?
አዎ።
አሀ፣ ከመኖሪያ ከቤት ውስጥ ጭምር ማለት ነው። ከመኖሪያ ቤት ውስጥ ጭምር ነው።
አዎ፣ እዚህ ውስጥ ከምኖርባት ጭምር። አዎ። ሰዎቹ ዝም ብሎ ስለሚያውቁን ስለምንላላክ እዛው ያኖሩ ነበር።
አዎ። እዚህ ከፖሊስ ጋር ከአካባቢ ማህበረሰብ ጋርም እንደምትሰሩ አይቻለሁ።
Parking የመኪና በመጠበቅ እንደዚሁም ደግሞ የተለያዩ ስራዎች በመስራት አካባቢያችሁንም ሰላም በማስጠበቅ ምናምን ጎበዞች።
ሮንድ ምናምን በመዞር።
አይደለ?
አዎ። ቀበሌውም ራሱ በተስፋ ነው። አንድ ቀን ያነሳናል የሚል ተስፋ አለ። ማመልከቻ ምናምን አስገብተናል።
እግዚአብሔር ይርዳችሁ እንግዲህ። እሺ።
አሜን አሜን።
አዎ፣ እና ተንቀሳቃሽ ቤት አራት ቤት በለተኪዳን ዘሞና በወንድማቸው በኢንጂነር ማቴዎስ ተክሌ ስም አራት ተንቀሳቃሽ ቤት ተሰጥቶን ነበረ። እሱን አንዱን ለአንተ ሰጥተናል። እሺ፣ ፍራሽ አለው፣ ብርድ ልብስ አለው። ቢያንስ ከዚህ አሁን ካለህበት ይሻላል ነው እንጂ ከቤት አይሻልም።
ኧረ በጣም።
እግዚአብሔር ቤት ደግሞ ብሎ እናንተም በርትታችሁ የራሳችሁም ደግሞ ትጋት ይጠይቃል። በርቱ። በስራችሁም አይቻችኋለሁ። በጣም ጎበዞች ናቸው እና ነፍስ ይማር በልልን።
ነፍስ ይማር።
የኢንጂነር ማቴዎስ ተክሌና የለተኪዳን ዘሞ፣ የእናታቸው የለተኪዳን ዘሞና የወንድማቸው የኢንጂነር ማቴዎስን ነፍስ እግዚአብሔር ይማርልን።
እግዚአብሔር ይማር።
አሜን። ይህ ተንቀሳቃሽ ቤት የተሰጠ በእናታችን ለተኪዳን ዘሞና በወንድማችን ኢንጂነር ማቴዎስ ተክሌ የሙት ዓመት መታሰቢያ ነው። እግዚአብሔር ነፍሳቸውን ይማርልን።
እግዚአብሔር ነፍሳቸውን በገነት ያኑርልን።
አሜን። አሜን አሜን። በርታሽ ወንድማችን። እሺ አሜን። ሰላም ሁኑልኝ። እሺ።
ሰላም።
ደህና ዋሉ አባባ፣ ደህና ዋሉ። ማነው ስሞት? መሪጌታ
መርጌታ ሙላት ተካልኝ።
መሪጌታ ሙላት ተካልኝ።
አዎ።
እዚህ ነው የሚኖሩት?
አዎ።
እንዴ ነው ተንቀሳቃሽ ቤቷ እኮ ፈርሳለች እኮ አባታችን እ አባታችን የሚቀይርሎት አተው ነው? አቅም የሎትም ለመቀየር። ምንድን ነው የሚሰሩት?
ሃይላንድ መሙላትና ማስመዘን።
እየዞሩ ሃይላንድ ይለቅሙና በኪሎ ይሸጣሉ።
አዎ። አዎ።
እዚቹ ደግሞ ጸሎት ያደርጋሉ ከመድኃኒዓለም ስር።
አዎ። አዎ።
በረከቱ ይደርብን። ትልቅ ጸጋ ነው እኮ እግዚአብሔር የሰጡት እ
አሜን።
እችን ተንቀሳቃሽ ቤት ልንቀይርሎት ነው እና የቀየረሎት አንድ የተባረኩ ቤተሰቦች ናቸው። አራት ተንቀሳቃሽ ቤት በእናታችን ለተኪዳን ዘሞና በወንድማችን በኢንጂነር ማቴዎስ ተክሌ የሙት ዓመት መታሰቢያ ነው። ነፍስ ይማር በሉልን፣ ጸሎት አድርጉላቸው።
እሺ።
ለተኪዳን ዘሞና ኢንጂነር ማቴዎስ ተክሌ። አዎ።
እሺ። የክርስትና ስማቸውን ደግሞ ሌላ ጊዜ ይምጣል።
አልነገሩኝም። አዎ። እሺ።
ሌላ ጊዜ ይልኩልኛል።
እሺ።
ነፍስ ይማር። አብርሃም ይስሐቅ ካለበት ቦታ ይደምር።
አሜን አባታችን።
ትውልዳቸውን ሁሉ እስከ 12 እስከ 50 ትውልዳቸው።
አሜን አሜን።
እግዚአብሔር ይስጥልን።
አሜን አሜን።
ክፉ አይንካቸው፣ እግዚአብሔር ይስጥልን።
አሜን።
አይለይም ካሁን በኋላ።
እ
ካሁን በኋላማ አይለይም። በዳዊቱ በውዳሴ ማርያም አይለይም።
አሀ ይጸልዩላቸዋል። እሺ። ግን ጠንካራ ኖት አባታችን። እሺ።
አባታችን ይህንን የተሰጡት ማለት ነው ከዛኛው ይሻላል በሚል ነው። እግዚአብሔር ደግሞ ከዚህ የተሻለ ነገር ደግሞ እንዲሰጦት ምኞታችን ነው፣ ጸሎታችን ነው። እርሶም በርቱልን። እሺ፣ የጸሎት ሰው ነዎት። በጣም አይተኖታል። ማህበራዊ ሚዲያ ላይ አንድ ሰው ለቆት አይተን ነው ስናፈላልጎት ነበር። ዛሬ ያገኘኖት እና ተንቀሳቃሽ ቤት የተሰጦት በእናታችን ለተኪዳን ዘሞና በወንድማችን ኢንጂነር ማቴዎስ ተክሌ ሙት ዓመት መታሰቢያ ነው ብለዋል ቤተሰቦቻቸው። ነፍሳቸውን ይማርልን።
ነፍሳቸውን መንግስተ ሰማያት ያዋርሳቸው።
አሜን።
አብርሃም ይስሐቅ ካለበት ቦታ ይደምርልን።
አሜን። አሜን።
ክፉ አይንካቸው።
አሜን። ሰላም ሁኑልን።
እሺ።